እሷ ትውልዷ ከዚሁ ከመዲናችን አዲስ አበባ ነው። ምንም እንኳ በ4 ዓመቷ ወደ አገር እንግሊዝ ሄዳ ኑሯን እዛው ብታደርግም አፍ የፈታችበት መግባቢያ ቋንቋ ዝንፍ አላለም። አቀላጥፋ አማርኛን ትናገራለች። ከባህልና እሴት ርቆ ለመሄድ ብዙ ምክንያት ባለበት በባዕድ ምድር ይህን ይዛ ለመቆየቷ የቤተሰቦቿ አስተዋጽኦ ጉልህ ስለመሆኑ ትናገራለች። በሀገረ እንግሊዝ በአፍሪካውያንም ሆነ በመሰሎቻቸው የተለያዩ ክዋኔዎች ሲካሄዱ ኢትዮጵያ ወካይ አልነበራትም። ይህ ቁጭት ውስጥ የከተታት ወጣቷ መሰል እድሎችን በመጠቀም ባለብዙ ቀለም የሆነችውን ሀገሯን ባገኘችው አጋጣሚ ሁሉ ከማስተዋወቅ አልቦዘነችም።
ኢትዮጵያኖች አሉ፣ ግን ብዙ ወጣቶች የሉም እና ባሉን ወጣቶች አሰባስቤ በተለያዩ event ኦች ላይ፣ የአፍሪካን ፌስቲቫሎች፣ የአፍሪካን event ኦች ላይ ብዙ ጊዜ ናይጄሪያዎች፣ ጋና፣ West አፍሪካኖች ነው involve የሚያደርጉት እና ብዙ ጊዜ ኢትዮጵያ የለችበትም፣ አትካተትበትም እና ኢትዮጵያ ስለምን አትገባም እንደዚህ አይነት ፌስቲቫሎች ውስጥ በሚል ወጣቶችን አሰባስቤ ከለንደን፣ ከማንቸስተር፣ ከተለያዩ ከተማ ማለት ነው እና እንደዚህ event ኦች ሲዘጋጁ ኢትዮጵያን ወክለን ለመስራት ነው።
ከወዲህ ደግሞ ሀገር በታመመች የልጆቿን ድጋፍ በሻተች ወቅት ቀድማ ተገኝታለች። በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሀገር አብረው ሌሎችን በማስተባበርና ካላቸው በመቀነስ ድጋፍ ሲያደርጉ እሷም የበኩሏን አበርክታለች። ላብነትም የኮቪድ ወረርሽኝ ዓለምን ባመሰቃቀለ ሀገርንም ክፉኛ በጎዳ ጊዜ ትውልደ ኢትዮጵያውያንን በማስተባበር የተለያዩ ድጋፎችን አድርጋለች። ለሕልውና ዘመቻውና ለጎዳና ልጆችም እንዲሁም።
በሀገራችን የተለያዩ ችግር ሲከሰት፣ አሁን ለምሳሌ በጦርነት ነበር ሀገራችን እና ገንዘብ አሰባስበን ከወጣቶቹ ገንዘብ አሰባስቤ ልኬ ነበረ ለ Ethiopian Defense Force። እንዲሁም ደግሞ ልብስ ላጡ ለህጻናት፣ ጎዳናም ላይ የተወደቁ ህጻናት ነበሩና ለነሱም ልብስ አሰባስበን ልከን ነበረ በካርጎ።
የህይወት አጋጣሚ የሆኑ ልጆቿ በስደት ባህር ማዶ ቢገኙም ስለ ሀገራቸው ጉዳይ በጎ መመኘትና መናፈቅ የትውልደ ኢትዮጵያውያን የዕለት ተዕለት ግብራቸው ነው። ይህ ሁሉ ተግባር ታዲያ ከሀገር ፍቅር ስሜት የመነጨ ነው።
ሀገሬን በጣም ነው የምወዳት። እዛም ብኖርም ሁሌ ሀገሬ ውስጥ ያለች፣ እንደውም በጣም በሀገር ፍቅር ነው የምታወቀው። በ social media ም ሆነ ስለ ሀገሬ ሳላወራ የማልፍበት ቀን የለም። ይኸው እንግዲህ አንገቴ ላይም እንደምታዩት ሁሌ ሀገሬን ስም ይዤ ነው የምዞረው። በጣም ነው የምወዳት። ብሔር ብሔረሰብ አለ፣ በጣም የተለያዩ ባህሎች፣ ቋንቋዎች፣ በቃ በጣም ልዩ ሀገር ነን።
ሀገር ቤት እድል ያጡ በርካታ ፈጣሪ አእምሮዎች አሉ። እኚህን ከባህር ማዶ ከሚኖሩ ኢትዮጵያውያን ጋር በማስተሳሰር በሀገር ሁለንተናዊ እድገት ላይ በጎ አሻራ ማሳረፍ ቀጣዩ ትልሟ ነው።
እንዴት ነው ሀገራችን የምናሳድገው? ብዙ ባለሙያዎች አሉ ኢትዮጵያ ውስጥ፣ ብዙ skill ያላቸው፣ በጣም ትልቅ እውቀት ያላቸው እና ከነዛም ጋር ደግሞ አብረን ብንሰራ ከዲያስፖራ ወጣቶች ጋር ትልቅ ነገር ለሀገራችን እንሰራለን ብዬ አስባለሁ እና ከዚህ ሀገር ካሉ ወጣቶች ጋር connection እና ኔትወርክ ፈጥረን ለሀገራችን ትልቅ ነገር እንድንሰራ ነው ሀሳባችን።